በፈጣሪ ስም ይህንን ጉድ ማን ያምናል ማለት ነው? በአሁኑ ሰዓት ላይ ከባድ እኮ ነው በጭራሽ።
ሰላም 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 ሰላም፣ ውድና የተከበራችሁ ውድ የካቤራ እንደዚሁም ደግሞ የኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ቦታ በሙሉ ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ ጠፋ ብያለሁ። ሸቃላ ነኝና ስራ በዝቶብኝ ነው። ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ክብሩ ይስፋ ለእናትና ልጇ። ዛሬም እንግዲህ መግቢያ ላይ ትንሽ ነገር ለማብራራት እንደጠበቅኩት አይነት ነገር መጥቼላችኋለሁ ማለት ነው። የተሰማኝን ነገር ለማውራት ነው። እንግዲህ እህታችን እንደምታውቋት ከዚህ በፊት ቪዲዮ አልሰራም ብላ ነበረ። ቪዲዮ አልሰራም፣ እኔ ላይ የደረሰብኝ ጫናዎች በሴትነቴ እጅግ በጣም ከባድ ስለነበረ ነው ብላ ነበር። አሁን ላይ ደግሞ በሁሉም ሚዲያዎች እየመጣች ነው። አንደኛ ነገር የተናገረችውን ቃሏን አልጠበቀችም ማለት እንችላለን። በሁለተኛ ደረጃ ደግሞ ልክ ነው ልክ አይደለም ለማለትም እንችላለን ማለት ነው። ስለዚህ ምንድን ነው አሁን ነገሮቹ በጣም እየተብራሩልን ነው። ነገሮቹ በጣም እውነተኛ ነገሮች እየመጡ ነው። ትክክል ነው፣ ትክክል አይደለም፣ ሚዲያ ላይ የሚለቀቁት ነገሮች፣ ቪዲዮዎች እውነት ነው እውነት አይደለም የሚሉት ነገሮች እጅግ በጣም በብዙ መልኮች እየቀረቡ ነው። እናንተም ደግሞ ከእንደዚህ አይነት ነገሮች መረዳት ትችላላችሁ ማለት ነው። አሁን እንደምታዩት እሷ በጠየቀች መሰረት ላይ በጣም እየፈራች ቢሆንም ተናግራለች። ምክንያቱም አንቺ በተናገርሽ ቃላቶች ደግሞ የበለጠ ጫና ደረሰብኝ፣ አንቺ በተናገርሻቸው ነገሮች ደግሞ ሚዲያ ላይ የሚከተሉኝ ሰዎች እኔ ስህተት እኔ ጋር እንዳለ ብቻ ነው የተሰማቸው። ሌላው ምንድነው እኔ የፍቅር ግንኙነት ሌላ እንደጀመርኩኝ ነው ሰው የተረዳው ወይም የተሰማው ብላለች በራሷ አንደበት ማለት ነውና እዚህ ጋር ደግሞ እቴምቢ ምንም ያጠፋችው ነገር የለም። እቴምቢም ደግሞ በሰዓቱ ሰዎቹ ደግሞ ታውቃላችሁ፣ ሚዲያ ላይ ትንሽ ነገር ከወጣ ስልክ መደወል፣ መጨፍጨፍ፣ ብዙ ነገሮች አለ። በዛ ላይ የተሰማትን ነው ያወራችሁ። ያ ነገር ግን ለልጅቷ በጣም ጫና እንዳሳደራት ነው የተናገራችሁ። አንዳንድ ጊዜ የምናወራቸው ነገሮች በሙሉ ዋጋ ያስከፍላል። በአሁኑ ሰዓት ላይ ግን እቴምቢ በሰዓቱ ምንም አልተሰማትም። አሁንም ምንም የተሰማት ነገር የለም። እሷ ያወራችው ምንድን ነው ልክ ነው ብላ ነው። አሁንም ቢሆን እኛም በሰዓቱ እንዳዳመጥ ነው ምንድን ነው እሱ ልጁ ማለት ነው የአባቷ ልጅ ሊሆን ይችላል ብለን ነው ሁላችንም የተረዳ ነው። የአባቷ ልጅ ሊሆን ይችላል፣ ዝምድና ነው የተፈጠረው። ሁላችንም የጠቀስነው የልጅቷ አባት ላይ ነው ማለት ነው። ምክንያቱም ከዚህ በፊትም የነሱ በሁለቱም ግንኙነት ላይ ያልተደሰተ አባቱ ብቻ ነበረ። ምነግራችሁ ምስጢር አለ ይል ነበረ። በጥይት እስከሚያስፈራራ ድረስ ደርሶ ነበረ። ሁላችሁም ታስታውሳላችሁ። እና ያ ነገር አሁን ለስንገምተው እሱ የአባቱ ልጅ ነው ተብሎ እህትና ወንድም ናቸው ተብሎ ነው። በቃ አራት ነጥብ። እኔ ራሴ ብዬ ነበረ። እህትና ወንድም ሆኑ ማለት እኮ ባል ቢሄድ ባል ይገኛል፣ ወንድም ቢሄድ እኮ ወንድም አይገኝም ብዬ ቪዲዮ ሰርቼ በጣም ብዙ ሰው አይቶ ነበር፣ አስተያየትም ነበረኝ ማለት ነው። እና ወንድም ቢሄድ ወንድም ተመልሶ አይመጣም። ግን ከተጣላችሁ መታረቅ ትችላላችሁ። በህይወት ከሌለ ግን ማግኘት አትችሉም። ባል ግን በህይወት ከሌለ ከጊዜ ቆይታ በኋላ ሌላ ባል ታገኛላችሁ። ሚስትን በተመሳሳይ በህይወት ካለች መታረቅ ትችላላችሁ። በህይወት ከሌለች ግን ከጊዜ ቆይታ በኋላ አዲስ ሚስት፣ ከዛች የበለጠች ሚስት ልትመጣለት ትችላለች። እህት ከሄደች ግን በህይወት ካለች ያጠፋህን ጥፋት አጥፍታ ይቅርታ ስህተት ነበር ሳላቅ ነው ብላ ይቅርታ መጠየቅ ትችላለህ፣ በህይወት ካለች። በህይወት ከሌለች ግን እህትን መልሰ ማግኘት አትችልም። ሌላ ሰዎች እንደ እህትን ሊቀርቡ ይችላል፣ ግን የእህትነትን ቦታ መሸፈን አትችልም። በህይወታችሁ ላይ አራቱንም ሰዎች ተጠንቀቁ ማለት ነው። አራቱም ሰዎች ከሄዱ ተመልሶ ማይመጡ ናቸው። ሁለቱን ነገርሻችን፣ ሁለቱ ምንድን ነው ልትሉ ትችላላችሁ። እናትና አባት ናቸው። እናታችን በህይወት ካለች አጥፍተን ከሆነ በተለያዩ መንገዶች ይቅርታ ብለን እንታረቃለን።
ያጠፋንን ነገር እንዲህ እንዲህ ነው ብለን አብራርተን እንታረቃለን። በህይወት ከሌለሽ ግን አባታችን ሌላ ሚስት ሊያገባ ይችላል። ያቺ የመጣች የምትመጣ ሚስት እናት ልትሆን አትችልም። ጎረቤት እንደ ልጃቸው ሊያሳድጉላችሁ ይችላል። አክስት እንደ ልጇ ልታሳድግ ትችላለች። ግን የእናትን ቦታ አትሸፍንም ማለት ነው። አባትን በተመሳሳይ በህይወት እያለ በተለያዩ ነገሮች ብትጣሉ ይቅርታ ካላችሁ መታረቅ ትችላላችሁ ማለት ነው። በነገራችን ላይ የአባታችሁ እርግማን የድንጋይ ስንጣቄ ነው ይባላል። የእናቶች እርግማን ደግሞ የአፈር ስንጣቄ ነው ይባላል። ያ ማለት አፈር ዝናብ በዘነበ ቁጥር በሙሉ ይሸፈናል። ድንጋስ ዝናብና ጩኸት በበዛ ቁጥር ያ የተሰነጠቀ ቦታ በትልቁ እየሰፋ ይሄዳል። ስለዚህ ተጠንቀቁ ለማለት ነው በዚህ አጋጣሚ። እና ወደ ገደለው ስንመጣ እንግዲህ እኔ እህትና ወንድም እንደሆኑ እርግጠኛ ባልሆንም አሁንም ግን ቀስ እያለ ቀስ እያለ ቀስ እያለ እውነታው ሊወጣ ነው ማለት ነውና እትንቢ ባወራሽ ነገር እሷ በጣም እንዳዘነች ነው እያወራች ያለችው። እትንቢን በነገራችን ላይ ሁላቸውም ይፈራሉ። ትልቅ ናት፣ ስኬታማ ናት፣ ሁላቸውንም ስኬታማ ያደረገች ናት፣ ጎበዝ ናት፣ ጀግና፣ የመዳሞችን ስም ያስጠራች በጣም ጎበዝ ልጅ ናት ማለት ነውና በጣም እኔ እንጃ ከአረብ ሀገር ላይ ሰርታ እሷ እንደ 9 ዓመት ሰርታ አይደለም 16 ዓመት ሰርቶ ኢትዮጵያ ገብቶ የመዳም ቅመሞችን ዝነኛ ያደረገ ስም ያስጠራ ማንም የለም። እቴምቢ ግን ጀግና ናት። እውነት ለመናገር የአባቷን ቤት ምን አይነት እንደሆነ ታውቃላችሁ። የራሷ ቤት ምን አይነት እንደሆነ ታውቃላችሁ። ስራ እሷ ማንነቷ በጣም ነው የምኮራባት ማለት ነውና እሷ በተናገረች መንገድ እች ልጅ እንግዲህ በጣም ቅር ብሏታል። አንቺ በተናገርሽ መንገድ ደግሞ ሰዎች የተረዱት በሌላ መንገድ ነው። በተለይ ደግሞ አንዱን ጥፋተኛ አለማድረግ ነው ያላብራራ ነው ያልሹ ላይ እኔ ጋ ስህተት እንዳለና በህይወቴ ላይ ሌላ ወንድ እንዳለ ነው ተመልካቾች የተሰማቸው። ሌላ ተመልካቾች ደግሞ እስከ ዛሬ ድረስ የምንሰራቸው ቪዲዮዎች በሙሉ prank እንደሆነ ተሰማቸው። ሌላው ደግሞ እቴምቢም በሰዓቱ እኮ እኔም የመጀመሪያ ቪዲዮ ስትለቁ prank እንደሆነ ነው የተሰማኝ ብላ ነበር። አያችሁ፣ አሁንም ቢሆን የነሱ የፍቅር ግንኙነት እውነትም ሊሆን ይችላል። በደንብ እያዳመጣችሁ በጊዜ ወደ ጊዜ በደንብ እያወቃችሁ ስትመጡ ደግሞ እውነታው ይወጣል ማለት ነው። በነገራችን ላይ አንድ ሁለት ሰዎች የሆነ ስምምነት በመሀላቸው ይፈጥራሉ። ይህንን ይህንን እናደርግ፣ ይህንን ይህንን እናደርግ፣ ስኬት ላይ እንደርሳለን፣ የተሻለ ነገር ይገባናል ብሎ ይወስናሉ። ከወሰኑ በኋላ እየተንቀሳቀሱ እየተንቀሳቀሱ ስኬታቸው እያደገ እነሱም እያደጉ የተሻለ የተሻለ ነገር በመጣ ቁጥር ላይ እውቀት በጨመረ ቁጥር ላይ ጥላቻ እየጨመረ ይሄዳል። አንዳንድ ጊዜ ሰዎች ፍቅር የሚመጣው ከጥላቻ ነው ይባላል። እውነት ነው? እስቲ እሱን comment ላይ አሳውቁኝ። እኔ እንደኔ ከሆነ ጥላቻ ያለ ፍቅር የሚወጣም አይደለም፣ እዛው እሽንፍ ነው ይታሸገው ይቅርብኝ ማለት ነው። እና በእንደዚህ አይነት መልክ ነው የሚቀጥለው። እናንተ በድህነት የተዋወቃችሁ ሰዎች በአሁኑ እያደጋችሁ እውቀት እየጨመረ ትለያያላችሁ። በድህነት ጊዜ ኑሮ በእንደዚህ አይነት ያልተሻሻሉ ጊዜ ላይ በልጅነት ትዳር የመሰረቱ ሰዎች በተለይ ወንዶች ማለት ነው። አሁን ኑሮ እያደገ ሚዲያ ላይ የሚታየው ነገር ሴቶች በቃ ሜካፕ ፀጉሯቸው ባይኖር ራሱ ማየር በቃ በትንሹም በትልቁም በቃ ውብ ሆነው ይወጣሉ እና ወይኔ ባላገባው እስከሚል ድረስ ይጸጸታሉ ማለት ነው። መሀል ላይ የምንገባቸው ቃል ኪዳኖች ወይም ስምምነት የሚባል ነገር አለ። ለምሳሌ መሬት ለመሽጠት የሆነ ለእከሌ እንዳትናገሪ፣ ይሄንን ይሄንን ነገር እንዲህ እንዲህ ነው እንዳትናገሪ ተብሎ የሆነ ስምምነት የሚባል ነገር አለ እና ያ ነገር እኛ ባደግነው ልክ፣ ቢዝነሳችን በሚያድግ ልክ፣ ውበታችን በሚጨምር ልክ፣ እውቀታችን በሚጨምር ልክ፣ ትምህርታችን በሚጨምር ልክ ያ ነገሮች በሙሉ እየፈረሱ የዛን ጊዜ በእምነት ሊሆን ይችላል፣ በተለያዩ ነገሮች ስምምነት የገባነውን እያፈረሰን እያፈረሰን ቀስ እያለን ቀስ እያለን ነገሮቹ ይጋለጣሉ ማለት ነው። አንድ ሰው ከአንድ ሰው በገንዘብ ሊበልጥም ይችላል፣ በተለያዩ ነገሮችም ሊበልጡ ይችላል። እንደዚህ አይነት ነገሮች ናቸው ሚዲያ ላይም ሊሆን ይችላል በስምምነት እንትን ያልናቸው ነገሮች የሚጋለጡት ማለት ነው። አሁንም እንደዚህ አይነት ነገሮች ናቸው። በነገራችን ላይ እኮ ሁለቱም ቤተሰቦች ካልፈቀዱ ገባችሁ፣ ዝምድናም ተፈጥሮ ቢሆን ምንም ቢሆን እነሱ አብሮ መቀጠል ይችሉ ነበር። አብሮ ስላችሁ የፍቅር ግንኙነት ባይኖራችሁ እንኳን አብሬ ትላንትና አብሬ የበላው ሰው አብሬ ያደርኩት ሰው ጋር እኔ ብሆን አልለያይም። አልለያይም ስላችሁ አልራራቅም። በቃ የፍቅር ግንኙነት አይኖረንም። እኔም የራሴን ህይወት እመራለሁ፣ እሱም የራሱን ህይወት ይመራል። ግን መገናኘቴን የሚያቋርጥ ነገር አይኖርም። እንደ ወንድምነት መቅረቤን የሚያቋርጥ ነገር አይኖርም። አይደለ? በሰዓቱ እንደዛ ነበረ ማስታወስ የነበረባቸው። አሁንም ግን ሁለታቸውም ቪዲዮ መስራትም ሆነ normal መገናኘታቸውን የሚከለክል ነገር ምንም የለም ብዬ ነው ማስበው። ግን ስምምነት የተደራረጉት ነገር ላይ አንድ ሰው ያልፈጸመ ይመስለኛል። አንድ ሰው በቃኝ ያለ ይመስለኛል። በራሴ አስተሳሰብነት ነው በነገራችን ላይ እና እንደዚህ አይነት ነገር ላይ የተጣሉም እየመሰለኝ ነው። ሁለተኛ ነገር ደግሞ ታውቃላችሁ የዛን ጊዜም አባትየው ፈቃደኛ አልነበሩም። በጣም ከአባትየው በነገራችን ላይ በጣም በቃ ከባድ ነው ማለት ነው። ደስ ይላል እንደዚህ አይነት ለአባት ጀግና አባት መኖር እኮ በቃ በተለይ ለሴት ልጆች በጣም ኩራት ነው። ምክንያቱም ማንም አይደፍራችሁ ማንም ማለት ነው። በቃ ማንም በቃ አንዳንድ ጊዜ ሰፈራችሁ ላይ የሆነ አራዳ ነኝ ምናምን የሚያጫውት ሰው ወንዶች የሉም። የሆነ ቂጣቸው ላይ የሆነ 45 የ45 ብር ቆንጣ በውስጥ ይለብሳሉ። ከላይ የሆነ ሱሪ ይደግማሉ። ከዛ እንዲህ እያደረጉ በቃ ላችሁ ላይ ሊፈራረቅ የሚመስሉ በቃ እኛ ነን ጀግና ምናምን አይነት ነገር ቤተ ክርስቲያን ላይ ቁጭ ብላችሁ ራሱ ከኋላ ፀጉር እንደዚህ ያሰራችሁን እየጎተታችሁ እየጎተቱ የሚያስቸግሩ ሰዎች የሉም። እና እንደዚህ አይነት ነገር ራሱ የሚያስከብሩ የሆነ ጀግና ወንድሞቻችሁ ቤተሰብ ላይ በቃ አቋም ያለ ቤተሰብ ሲሆን እንደዚህም ደግሞ አባታችሁ እንደዚህ በቃ አስፈሪ ሲሆን እንዴት ደስ እንደሚል ለሴቶች፣ በተለይ ለሴቶች ትዳር መስርታቸው እንኳን ወይኔ የሆነ ነገር ሊያደርግ አስበው ራሱ ወይኔ አባትየው ይገለኛል ነው የሚለው። እሱ ፍቅር እንዶ ባይኖር አንዳንድ ጊዜ ያላደል ሰው በፍቅር ተጠማዝሞ ምናምን አግብቶ ትዳር መስርቶ ራሱ ፍቅር ሻለቀ እንደ ድሮ አይደለሽም፣ ወፈርሽ፣ ቀጠንሽ፣ እንዲሆንሽ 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 እንደ ድሮ አይደለም፣ ራስሽን ጣልሽ ምናምን ለቤቱ ብላ ነው ራሷንም የጣለችው። የእሱን ልጆች አርግዛ ስለወለደች ነው የወፈረችው። ብዙ ነገሮች ማለት ይቻላል። እና ያንን ጀግና አባት ካለ ይፈራል፣ መናገር ራሱ ይፈሩታል። እውነቴን ነው። እንደውም አንዳንድ ጊዜ ሴቶች የፈለጉትን ሲያወሩ ራሱ ልክ ነው ያንቺ ልክ ያልሆነ ነው እኮ ነው ቤተሰቦቹን ስለሚፈራ ልክ ነው ልክ ነው ይላሉ። አንዳንድ ሰዎች ደግሞ ቤተሰቦቹን የናቀው ሚስቱ ለመጥቶ የሚወጡ ስንት አሉ። ይሄ ድድብና ነው። ግን ከቤተሰቦች ጋር ሄዶ ተጋጭቶ መጥቶ ንዴቱን በሙሉ ሚስቱ ለሚወጣ ስንት አለ። ይሄ አብዛኛው ጊዜ ቤተሰቦቻችን በእኛ ትዳር ላይ አስተያየት ሲሰጡ፣ በህይወታችን ላይ አስተያየት ሲሰጡ እውነቴን ነው ቅር አይበላችሁ፣ ልክ ነው ብላችሁ ጀግና ስለሆን ጀግና በቃ እንደዚህ አይነት ነገር ይሰማችሁ ማለት ነው። ማንም አይንቃችሁም። የተጋባችሁ ቤተሰብ ቢሆን እንኳን አይንቃችሁም። ምክንያቱም በቃ ቤተሰብ ለጀግና አባት አለሽ፣ ጀግና ወንድም አለሽ፣ ይፈራሉ ማለት ነው። እና በተለይ family ያችን ለራሱ የሆነ አቋም ያለ የመንግስት ሰራተኛ ቢኖር ራሱ የሚፈራ ነገር አለ። ፍቅርና ይህንን ምን አገናኘው ምን አገናኘው ልትሉ ትችላላችሁ። ኧረ እባክሽ ክብርና ፍቅር በተመሳሳይ ልንወስዳቸው እንችላለን። ሰዎች በነገራችን ላይ ፍቅርና ትዳር ራሱ የተለያዩ መንገድ ብዙ ነገሮችን በፍቅር ዙሪያ ላይ የተለያዩ መንገዶች አርግቶ የሚወስዱ ነገሮች አለ። በፍቅር ላይ ደግሞ የሚያካትቱ ነገሮች አሉ ብዬ እኔ ስለማምንበት ነው በደንብ ማለት ነውና በቃ ጀግና አባት፣ ጀግና ወንድም family ያችን ላይ የሆነ ጀግና የሚባል ሰው ለሴት ልጅ መኖር ማለት በጣም መታደል ነው። ሀገራችን ጀግና ናት። ቤት ብሔር ብሔረሰቦቻችን ሁሉም ነገር ጀግና ነው። ቢሆንም ግን family ላይ ቅርብ family በሆነ ላይ ያጎት ልጅ፣ የአክስት ልጅ፣ እህት፣ ወንድም፣ አባት ጀግና ካሉ ሁሌም ኩራት ይሰማሻል ማለት ነው። ወይኔ እጄ የእጄ እኮ እናቴ ሽባ ነው እንዲህ ባረገው ይሰበርብኛል። ተው ተው ተው። ለማንኛውም ስለነበረን ቆይታ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ቤተሰብ ሁኑ፣ like አርጉን፣ አበረታቱን፣ አስተያየት comment ላይ ጻፉን። ሁልጊዜም አመሰግናለሁ ለምታበረታቱ ሰዎች ከልቤ ነው። Thank you በጣም።